ሀገራዊ ምክክር ኮሚሽን የዲያስፖራው ማህበረሰብ አጀንዳዎቹን በተለያዩ ዘዴዎች ለኮሚሽኑ እንዲያስረክብ ጥሪ አቅርቧል። ኮሚሽኑ በደቡብ አፍሪካ ፕሪቶሪያ የአጀንዳ ማሰባሰቢያ መድረክ አዘጋጅቶ እንደነበር ያስታወሱት የኮሚሽኑ ዋና ኮሚሽነር ፕሮፌሰር መስፍን አርአያ በሌሎች ጥቂት ሀገራት መሰሉ መድረክ እንደሚካሄድ ጠቁመዋል። በአሜሪካ፣ ካናዳ፣ እንግሊዝና ስዊድን የአጀንዳ ማሰባሰቢያ መድረኮችን ለማካሄድ መታቀዱን ያከሉት ዋና ኮሚሽነሩ ኮሚሽኑ ባዘጋጃቸው ሌሎች የአጀንዳ ማሰባሰቢያ ዘዴዎች አጀንዳዎችን ለኮሚሽኑ እንዲያቀርቡ ጠይቀዋል። ከበጀትና ከጊዜ ጋር በተገናኘ ኢትዮጵያውያን በሚገኙባቸው ሀገራት በሙሉ የአጀንዳ ማሰባሰቢያ መድረኮችን ማካሄድ አለመቻሉን ተከትሎ የዲያስፖራው ማህበረሰብ አማራጭ መንገዶችን እንዲጠቀም ነው ዋና ኮሚሽነሩ ጥሪ ያቀረቡት። ከ65,500 በላይ የቀድሞ ተዋጊዎችን በተሃድሶ ሂደት በማሳለፍ ወደ ማህበረሰቡ እንዲቀላቀሉ ማድረጉን የብሔራዊ ተሃድሶ ኮሚሽን ገለጸ። ኮሚሽኑ በሰላም ስምምነት እንዲሁም በመንግስት፣ በሀገር ሽማግሌዎችና በሃይማኖት አባቶች የቀረቡ ጥሪዎችን ተቀብለው ወደ ሰላም የሚመጡ የቀድሞ ተዋጊዎች የሀገሪቱ የሰላምና የልማት ኃይል እንዲሆኑ ለማስቻል እየሰራሁ ነው ብሏል። ወደ ማህበረሰቡ ተቀላቅለዋል ከተባሉ የቀድሞ ተዋጊዎች መካከል 53,319 ያህሉ በትግራይ ክልል፣ 5365ቱ በኦሮሚያ ክልል፣ 5168ቱ በአማራ ክልል እንዲሁም 1712ቱ በአፋር ክልል የሚገኙ መሆናቸውን ኮሚሽኑ በመግለጫው አመላክቷል። በተሃድሶ ማዕከላት ከፌዴራል መንግስትና ከክልሎች ከ1.7 ቢሊዮን ብር በላይ ድጋፍ መደረጉንና የቀድሞ ተዋጊዎች በተለያዩ ኢኮኖሚ እንቅስቃሴዎች ውስጥ በመሳተፍ በዘላቂነት እንዲቋቋሙ እየተደረገ መሆኑን ተነስቷል። በየትኛውም አካባቢ ያሉ ታጣቂዎች የህዝብንና የመንግስትን ጥሪ ተቀብለው የተሃድሶ መርሃ ግብሩ ተጠቃሚ እንዲሆኑም ጥሪ ቀርቧል። በኢትዮጵያ የነርቭ ዘንግ ችግር የሌለባቸውን ህጻናት መውለድ የሚችሉት 29% ሴቶች ብቻ መሆናቸው ተገልጿል። ከ10 እናቶች መካከል ስድስቱ የነርቭ ችግር ያለባቸውን ህጻናት ሊወልዱ እንደሚችሉ የኢትዮጵያ ህብረተሰብ ጤና ኢንስቲትዩት አጥኚ ዶክተር ማስረሻ ተሰማ ገልጸዋል። የበሽታው ምክንያትም ምግብን በጠቃሚ ንጥረ ነገሮች አለማበልጸግ መሆኑ ተመላክቷል። ይህ የጤና ችግር ዜጎች የተስተካከለ የሰውነት ክፍል እንዳይኖራቸው ሊያደርግ እንደሚችልም ተገልጿል። የነርቭ ዘንግ ችግር ከተሰኘው የበሽታ አይነት ጋር በተያያዘ በዓመት ከ30 ሺህ በላይ ህጻናት እንደሚወለዱ የሆፕ ኤስቢኤች ስራ አስኪያጅ ቤዛ በሻህ ገልጸዋል። በበርካታ ሆስፒታሎች ሕክምናው አለመኖሩና ዜጎች ቅድመ መከላከል ላይ ያላቸው ግንዛቤ አነስተኛ መሆኑ በርካታ ህጻናት ህይወት እንደሚጠፋም ስራ አስኪያጁ ተናግረዋል። የበሽታው ተጠቂ የሆኑ ግለሰቦች ሽንት መቆጣጠር የማይችሉና በራሳቸው መንቀሳቀስ የሚያዳግታቸው እንደሆኑም ተገልጿል። ዲሞክራቲክ ሪፐብሊክ ኮንጎ በምስራቅ ኮንጎ በመቶዎች የሚቆጠሩ ንጹሐን ዜጎች ላይ በተፈጸመ ግድያ ሩዋንዳ ጦሯን ከአማጽያን ጋር በመቀላቀል በጥቃቱ ተሳትፋለች ስትል ለተባበሩት መንግስታት ድርጅት ከሳለች። ሩዋንዳ በበኩሏ ጦሯን ከአማጽያን ጋር አሳትፋለች ተብሎ የቀረበባትን ክስ አስተባብላለች። ኮንጎ በሐምሌ ወር የተፈጸሙት ግድያዎች ላይ ሩዋንዳ የአማጽያኑን ጦር በመርዳት እጇ አለበት ብትልም ሩዋንዳ በበኩሏ ተቀባይነት የሌለው ውንጀላ ነው ስትል አጣጥላለች። ሁለቱ ሀገራት ስምምነት አድርገው የነበረ ቢሆንም አሁንም ድረስ የውስጥ ለውስጥ ግጭቶች አለመቆማቸው ተነግረዋል። የተባበሩት መንግስታት ድርጅት በበኩሉ አሁንም ቢሆን ሀገራቱ ያደረጉትን ስምምነት እንዲያጠናክሩና በኮንጎ ምስራቃዊ ክፍል ያለው ግጭት መቆም አለበት ሲል ማሳሰቡን አፍሪካ ዴይሊ ኒውስ ዘግቧል። ሩሲያና ቤላሩስ በመጪው መስከረም ወር መግቢያ ላይ የጋራ ወታደራዊ ልምምድ ሊያካሂዱ መሆኑን አስታወቁ። የቤላሩስ መከላከያ ሚኒስቴር እንዳስታወቀው ሁለቱ ወዳጅ ሀገራት የሚያካሂዱት ስትራቴጂክ ወታደራዊ ልምምድ የጋራ የመከላከያ ዝግጁነትን ለማጠናከርና በቀጣይ የሚኖር ማንኛውንም ጥቃት በብቃት ለመመከት የሚያስችል ነው። የዩክሬኑ ፕሬዝዳንት ቮሎዲሚር ዜለንስኪ በያዝነው ክረምት ሩሲያ የሆነ ነገር ለማድረግ በቤላሩስ እየተዘጋጀች ነው ሲሉ ከጥቂት ወራት በፊት ማስጠንቀቃቸው ይታወሳል። የኔቶ አባል የሆኑት ፖላንድና የባልቲክ ሀገራትም በቤላሩስ ልንወረር እንችላለን የሚል ስጋት እንዳደረባቸው የተነገረ ቢሆንም የቤላሩሱ ፕሬዝዳንት አሌክሳንደር ሉካሼንኮ ግን ክሱን መሰረተ ቢስ ውንጀላ ነው ብለውታል። የቀድሞ ሶቪየት ህብረት አካል የነበሩት ሁለቱ ጎረቤት ሀገራት ከዚህ ቀደምም በርካታ የጋራ ወታደራዊ ልምምዶችን አካሂዷል ሲል የዘገበው ሮይተርስ ነው።